ሰላም አለይኩም፣ እንዴት ናችሁ አልላችሁም እንደሌላ ጊዜ፣ ምክንያቱም እኔ ጋር ያለው ስሜት ሁላችሁም ጋር እንዳለ ነው የሚሰማኝ። ደክሟችሁ ያውቃል? አሟችሁ ሰልችቷችሁ ያውቃል? በቃ እንደዛ ነው የሚሰማኝ። ሁሉም ነገር ደክሞኛል፣ ከምነግራችሁ በላይ ስልችት ብሎኛል። ሁሌ የወገንን ሞት መስማት፣ አንዴ በዘሩ ምክንያት፣ አንዴ በሃይማኖቱ ምክንያት፣ በቃ ይደክማል። እውነት በጣም ነው የሚደክመው። አላውቅም ወለጋ ላይ ስለሚሞቱ ንጹሃኖች ምን ማለት እንዳለብኝ እንኳን አላውቅም፣ ግን ያማል። በቃ እነዚህ ሰዎች መድረሻ እኮ ነው ያጡት። ከአንድ በኩል በሃይማኖታቸው ምክንያት ይገደላሉ፣ ከአንድ በኩል ደግሞ በዘራቸው ምክንያት ይገደላሉ። በጣም ነው የሚያሳዝኑት። እያሰብኩኝ ነበር ከሚሞቱት መካከል ውስጥ እንደው አንድ ሁለቱ እንኳን ቤተሰቤ ቢሆኑ የኔ ህይወት እንዴት ይሆን ነበረ ብዬ ማሰቡ ራሱ አሳመመኝ ታውቃላችሁ። እና ታዲያ በአንድ ቤተሰብ ውስጥ አምስት ስድስት ከዛም በላይ እየሞቱባቸው ያሉ የቀሩ ሰዎች ከዛ በኋላ ህይወታቸው እንዴት ነው የሚሆነው? ህመሙን ሳሉት በጣም ነው የሚያመው፣ በጣም ነው የሚያሳዝነው። መንግስት እንደሌለን በቃ ማለት በዚህ ጉዳይ ላይ መንግስት መፍትሄ እንደማይሰጥ ከአንዴም ሁለት ሶስቴ አሳይቷል። ይሄ ነገር ከ3 ወር በፊትም እንደዚህ አይነት ነገር ነበረ። አሁንም እንደምትመለከቱት ነው። ነገ ከነገ ወዲያም ድጋሚ ይሄንን ነው የምንጠብቀው። ስለዚህ እንደ ህዝብ እኛ ምንድን ነው አድርገን እነዚህ ሰዎች ልናድናቸው የምንችለው? በምንድን ነው የቀሩት እንዳይሞቱ ማድረግ የሚቻለው? መስጊድ ውስጥ እንኳን ገብተው መትረፍ አልቻሉም። ገብተው ነው የረሸኗቸው እና በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ወላሂ እኔ ዛሬ ሰላም አልነበርኩም፣ አልቻልኩም። በቃ በጣም ስሜቱ ከባድ ነው። ማለት ሌላ ሀገር የላቸው ሀገሬ ብለው እንዳይሸሹ እሺ፣ እነዚህ ሰዎች ወዴት ይሄዱ? ደግሞ እኮ በጣም የሚያመው፣ በጣም እኮ የሚያሳዝነው እነዚህ ወይ ፖለቲካው ላይ የሉበት ወይ ስለ ፖለቲካው አያውቁ ምስኪን ገበሬዎች ናቸው እኮ፣ ምንም የማያውቁ ገበሬዎች እኮ ናቸው። እና ሁሌ ማልቀስ ይበቃናል። በቃ እውነት በቃ ሁላችንም ሊደክመን ይገባል። በቃ እውነት በጣም ህመም አለው፣ እየሞተ ያለው የሰው ልጅ ነው። እና እስቲ ሁሉንም ነገር ተውትና ከአሁን በኋላ የቀሩትስ እንዴት ነው እንዳይሞቱ ማድረግ የሚቻለው ወደሚለው መተን የሆነ መፍትሄ ሊበጅለት ይገባል። በቃ በመንግስት ተስፋ ቁረጡ። እኔ ተስፋ ቆርጫለሁ። መንግስት ለዚህ ጉዳይ ላይ ምንም አይነት መፍትሄ ይሰጣል ብዬ አልጠብቅም። እየተደጋገመ ነው። ዛሬ እናለቅሳለን፣ የሆነ ሰዓት ላይ ይቆማል። ተመልሶ ከወራቶች በኋላ ይህንኑ ነው የምንሰማውና መንግስትን ወደ ጎን ተውትና እንደ ህዝብ ምንድን ነው ማድረግ የሚቻለው? እኔ በግሌ እንደኔ በተፈለገው መንገድ አለሁኝ። በምንም አይነት ነገር ለማገዝ ዝግጁ ነኝ እና please በቃ ይሄ ነገር ይበቃል፣ ይበቃል። እውነት በጣም ነው የሚያመው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሀገራችን ሂሳብ ውስጥ በጣም የሚገርም ሂሳብ እስቲ ልንገራችሁ። ለመጣላት የሚፈልገው ሌላ ሁለት ኃይል አለ። ሁለቱም ኃይል የታጠቀ ኃይል ነው። ሁለቱ ኃይል አይፋጅም። መሀል ላይ የሚወድመው የሚፈርሰው ግን እዚያ ጋም ወሎ ነው፣ እዚህ ጋም ወሎ ነው። ለምንድን ነው ይህ ነገር የሚደረገው? ወላሂ በጣም የገረመኝ ነገር ነው። በጣም የገረመኝ ነገር ትናንትና እንደዚያ ከመኪና አስወርደው ሲገሉ የነበሩት ወሎ ነው በኦሮሞ ስም። ዛሬ ደግሞ ወለጋ ላይ እየተገደሉ ያሉት ወሎ ናቸው በአማራ ስም። እንዴት? ምንስ አጠፉ ከሙስሊምነት በስተቀር? መንግስትም ቢሆን በዚህ ነገር ላይ መውሰድ ያለበትን እርምጃ ሰዋእን ይህ ነገር ሸኔም ሆነ ፋኖም ሆነ ማንም ይሁን ማን ይህን ነገር የፈጸመው አካል ተጣርቶ ከታወቀ በኋላ ህጋዊ እርምጃ መውሰድ ግዴታውም ነው። ወዶም አይደለም፣ ግዴታው የመንግስት ግዴታው ነው። ያንን ግዴታው መወጣት አለበት። ህዝባችን ሰላም መሆን አለበት። አላህ ሰላማችን ይጠብቅልን። ሰላሙ አለይኩም።